بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። الواسطية 25ኛው ክፍል ላይ ነን። የሰሓቦችን ታላቅነት እየዘረዘርን ነበር ያቆምነውም لأن لهم من الحسنات التي تمحو السيئات ما ليس لمن بعدهم ብለን ነበረ። وقد ثبت برسول الله بقول رسول الله صلى الله عليه وآله وسلم በእርግጥ ሰብቷል ተገኝቷል በነቢዩ عليه الصلاة والسلام أنهم እነሱ خير القرون، أنهم خير القرون የክፍለ ዘመኖች ሁሉ ምርጥ እንደሆኑ ሰብቷል በነቢዩ عليه الصلاة والسلام ንግግር። وأن المد من أحدهم ከአንዳቸው ከአንድ እፍኝ إذا تصدق به በሱ ሰደቃ ቢያደርግበት كان أفضل የበለጠ ይሆናል من جبل أحد ከኡሑድ ተራራ የበለጠ ذهبا ወርቅ ممن بعدهم ከነሱ በኋላ ከነሱ ውስጥ አንድ ሰው إذا تصدق به ማለት ነው በሱ ሰደቃ ቢያደርግ አንድ እፍኝ ከዛ በኋላ የኡሑድ ተራራን ያህል ወርቅ በአላህ መንገድ ከሚሰጠው የበለጠ ይሆናል። ይህንን ዑለሞች ሲያብራሩ ምንድነው እጅግ በጣም አስፈላጊና አንገብጋቢ በሆነ ወቅት የሚደረግ ነገር ትንሽም ቢሆን እንኳን አንገብጋቢና እጅግ በጣም አስፈላጊ ባልሆነ ወቅት ከሚደረገው ትልቅ ነገር የበለጠ ይሆናል። እነሱም እንግዲህ በዛ ወቅት እያደረጉት የከፈሉት መስዋዕትነት እስላም ዛሬ ድረስ ሲቆይ ወደኛ እንዲተላለፍም ትልቅ ምክንያት ትልቅ ሰበብ ሆኗልና በዛ ዘመን የተከፈለ መስዋዕትነት ያነሰ ቢሆንም እንኳን በእጅጉ የበለጠ ይሆናል ከኋላ ከሚመጡ በርካታ ትልልቅ ስራዎች ማለት ነው። ثم إذا كان ደሞ ከሆነ አሉ قد صدر ተከስቶ መንጭቶ እንደሆነ من أحدهم ከአንዳቸው ዘንቡን ስተት ወንጀል ተፈጽሞ እንደሆነ መንጭቶ እንደሆነ فيكون ይሆናል قد تاب منه ከሱ ተውብቶ ይሆናል ከፈጸመው ነገር ማለት أو أتى ወይ ደግሞ أتى ፈጽሞ ይሆናል بحسنات በመልካም ነገር تمحوه የምታብሰውን። አላህ Subhanahu Wa Ta'ala إن الحسنات يذهبن السيئات ብሏል። መልካም ስራዎች يذهبن السيئات መጥፎ ስራዎችን ያስወግዳሉ ብሏልና አስወግዶላችሁ ይሆናል። أو غفر له ወይ ደግሞ ተምሮለት ይሆናል بفضل سابقته ቀዳሚ በመሆኑ ትሩፋት በዚህ ምክንያት ያኒ ሌሎቹም በኢስላም በኢማን በመቅደሙ ምክንያት ተምሮለት ይሆናል ያ ወንጀል። أو بشفاعة محمد صلى الله عليه وآله وسلم ወይ በመልእክተኛ በሙሐመድ عليه الصلاة والسلام ምልጃ الذي هم أحق الناس بشفاعته هم እነሱ أحق الناس بشفاعته በምልጃው በጣም ተገቢ የሆኑት እነማን ከማንም ቢሆን የነብዩን عليه الصلاة والسلام ምልጃ ከማግኘት በኩል እነሱ የበለጡና ተገቢ ናቸውና። وابتلي ወይ ደግሞ ተፈትኖ ይሆናል በበላ ተፈትኖ ይሆናል في الدنيا በዱንያ كفر به عنه በሱ ወንጀሉ ረግፎለት ይሆናል ነው። ነብዩ عليه الصلاة والسلام ما يصيب المؤمن من وصب ولا نصب ولا غم ولا هم ولا حزن حتى الشوكة يشاكها إلا كفر الله بها من خطاياه ብለዋል። እንግዲህ አንድ ሙእሚንን በሽታም ድካምም አያጋጥመውም፣ ጭንቀት ትካዜም አያጋጥመውም፣ እሾህ እንኳን መወጋትን አይወጋም አላህ Subhanahu Wa Ta'ala በዚህ ነገር ወንጀሉን ቢያረግፍለት እንጂ ብለዋል። ስለዚህ በዚህ ሁሉ አሁን በጠቀስናቸው ነገሮች ወንጀሉ ረግፎ ይሆናል ተወግዶለት ይሆናል ነው። فإذا كان هذا ይሄ የሆነ እንደሆነ في الذنوب المحققة የተረጋገጠች የሆነች ወንጀል ላይ የሆነ እንደሆነ ማለት ነው። فكيف እንዴት ይሆናል بالأمور በነገሮች التي كانوا فيها مجتهدين እነሱ ሙጅተሂዶች በሆኑባት ጉዳይ ላይማ እንዴት ይሆናል ነው። ሙጅተሂዶች ሆኖ ሐቅ መስሏቸው በፈጸሙት ስህተት ላይማ እንዴት ይሆናል? ነብዩ عليه الصلاة والسلام እንግዲህ إذا حكم الحاكم فاجتهد ثم أصاب فله أجران። አንድ ሐኪም አንድ ፈራጅ ከፈረደና ትክክለኛውን ነገር ካገኘ ለሱ ሁለት አጅር ይኖረዋል፣ ከተሳሳተ ደግሞ አንድ አጅር ይኖረዋል ብለዋልና ነብዩ عليه الصلاة والسلام ነው። إن أصابوا ትክክለኛውን ካገኙ فلهم أجران ለነሱ ሁለት አጅር ይኖራቸዋል። وإن أخطأوا ከተሳሳቱ ደግሞ فلهم أجر واحد አንድ አጅር ይኖራቸዋል። والخطأ ስህተት ደግሞ مغفور لهم ለነሱ የተማረ ነው ኸጣ ሲባል በአጠቃላይ ነው። ربنا لا تؤاخذنا إن نسينا أو أخطأنا ይላሉ አማኞች። ይህንን በማለት ደግሞ ይበልጥ ተገቢዎችና ቀዳሚዎቹም እነሱ ናቸው። አላህ Subhanahu Wa Ta'ala ይህንን ነገር ቀድ ፈዐልቱ በእርግጥ ሰርቻለሁኝ ብሏል። በስህተት የሚፈጸሙ ነገሮችንም አላህ Subhanahu Wa Ta'ala ምሯል። ثم إن القدر الذي ينكر ثم إن القدر ደግሞ ልኩ الذي ينكر የሚስተባበል ወይም ደግሞ يعني ተቃውሞ የሚያጋጥመው من فعل بعضهم ከከፊላቸው ስራ ውስጥ እኮ እንደው ይሄ ነገር ተገቢ አይደለም ተብሎ ተቃውሞ የሚያጋጥመው ነገር ቀሊሉን ነዝሩን በጣም ትንሽ ነው። መግፉሩን የሚማር ነው። ነዝርም ትንሽ ነው። መግፉሩን የተማረ ነው። ፊ ጀንቢ በጎን ሲታይ ፈዳኢል القوم ህዝቦቹ ፈዳኢል እና ወመሐሲንህም መልካም ስሮቻቸው አንጻር ሲታይ ማለት ነው በጣም ትንሽ ነው። ያ ምንድነው? ሚን الኢማን ቢላህ ወረሱሊሂ በአላህ ማመን በመልእክተኛው ማመን፣ ወልጂሃድ ፊ ሰቢሊ በመንገዱ መታገልም፣ ወልሂጅራ ሂጅራቸውም፣ ወነስረቲ መርዳት ሂጅራ አድርገዋል። ሙሃጅሮች ከነብዩ ዓለይሂ ሰላቱ ወሰላም ጋር አገራቸውን፣ ቤታቸውን፣ ቤተሰቦቻቸውን ጥለው ሄደዋል። አንሳሮች ደግሞ ምንም አይነት ነገር ሊደርስባቸው የሚችል መሆኑን እያወቁ የሆነ ጉዳይ ሊደርስባቸው የሆነ ያኒ መጥፎ ነገር ሊደርስባቸው እንደሚችል እያወቁ ያንን ነገር ሁሉ ተጋፍጠው ነብዩ ዓለይሂ ሰላቱ ወሰላምንና ባልደረቦቻቸውን ረድተዋል። ወነስራ ወልዕልም ናፊዕ ጠቃሚ የሆነ እውቀት፣ ወልዐመል ሷሊህ መልካም ስራዎችም፣ እነዚህ ሁሉ መልካም ነገሮች አሏቸውና ከዚህ አንጻር ሲታይ እነሱ ጋር የሚታየው ይሄ ነገር ትክክል አይደለም ተብሎ የሚባለው ነገር ትንሽ ነው። እዚህ ላይ ይሄንን ነገር ሌላም ቦታ ላይ ልንጠቀምበት ይገባናል። አንዳንዶቻችን ሐታ ሱና ላይ የምናያቸው ቀጥ ያሉ ወንድሞችና እህቶችን በጥቂት ጥፋቶች ብቻ አንዳንዱ ድንበር አልፎ እስከ መዝጋት ድረስ የሚደርስ አለ። እንዲህ አይነት ነገሮች ተገቢዎች አይደሉም። ምናልባት አንዳንድ ወንድሞች ላይ ዘግተናቸው ለምሳሌ ከዛ ጥፋት መመለሳቸው የተረጋገጠ ሲሆን ወይ ደግሞ አመዛኝ በሚሆን ጊዜ ልንፈጽመው የምንችል ነገር ሊሆን ይችላል እንደ ሰዎች ሁኔታ። ግን በአሁኑ ሰዓት ብዙ ጊዜ ይሄ ነገር ጠቃሚ አይሆንም። አልሙሂም መጥላቱና መውደዱ ላይ ግን ያኒ ሚዛን ሊኖረን ይገባል። ሰዎች ላይ ያለውን ተውሂድ ያለውን ሱና እንመለከታለን። ከዛ በኋላ ደግሞ ሌሎች መጥፎ ነገሮቻቸውን እንመለከታለን። እንግዲህ ተውሂድ እያየን ሱና እያየን ላያቸው ላይ በትንንሽ ወንጀሎች ወይ ትልልቅም ቢሆኑ አንዳንድ ወንጀሎችን በማየት ብቻ ሰዎችን ፍጹም መጥላት የሚዛናዊ ያልሆነ ወላና በራእ ነው፣ ተገቢ አይደለም። ወመን ነዘረ የተመለከተ ፊ ሲረቲ ልቀውሚ የህዝቦቹ የሰሓቦቹ ሲራ ታሪካቸውን የተመለከተ ቢዕልሚን ወበሲራ በመረጃና በእውቀት የተመለከተ ሰው ወማ መነ አላሁ ዐለይሂም አላህም በእነሱ ላይ የዋለላቸውን ጸጋ ብሂ በሱ ሚነል ፈዳኢል ከፈዳኢሎች ያኒ በላጭ የሆኑ ነገሮች ትልልቅ ነገሮች ከስነ ምግባርም ይሁን ከሌሎች ነገሮች ዓሊመ አወቀ፣ የቂነን በእርግጥ አወቀ አነሁም ኸይሩል ኸልቅ እነሱ የፍጡራን ሁሉ ምርጥ መሆናቸውን ይገነዘባል። ግን በዒልምና በመረጃ የተመለከተ ሰው ነው። ፈዳኢላቸው ብዙ ነው። እንግዲህ እነሱ በተውሂድም ይሁን በሱናም ይሁን በአኽላቅም ይሁን በሌሎች ነገሮች ኸይሩል ኸልቂ ባዕድ አልአንቢያ ከነብዮች በኋላ መጨረሻ ምርጦቹ እነሱ ናቸው። ሐታ ህዝቦች ሲባል እንግዲህ አሁን ከነብዩ ዓለይሂ ሰላቱ ወሰላም ወዲህ የመጡ ህዝቦችን ለማለት ብቻ ሳይሆን በአጠቃላይ ከነቢያቶች ቀጥሎ ምርጥ የሚባለው ህዝብ የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች ናቸው። ላካን አልነበረም፣ ወላ የኩኑ ሚስሉሁም እነሱ አምሳያም ጭራሽ አይኖርም ወደፊትም። ወአነሁም እነሱ አሰፍዋ ምርጦቹ ናቸው። ሚን ቁሩን ሀዚሂ ልኡመቲ ከዚች ኡማ ህዝቦች ውስጥ ማለት ነው። ከዚች ኡማ ከነብዩ ዓለይሂ ሰላም ኡማም ቁሩኖች ክፍለ ዘመኖች ውስጥ አለቲ ያቺ هي ኸይሩ ኡመም እሷ ከህዝቦች ሁሉ ምርጥ ናት። የነብዩ ዓለይሂ ሰላቱ ወሰላም ህዝብ ከሌሎች ህዝቦች በሙሉ ካለፉት ህዝቦች በሙሉ ከሙሳ ከዒሳ ከሌሎችም ህዝቦች በሙሉ ከሉጥ ከሌሎችም ህዝቦች በሙሉ የበለጡና ያማሩ ናቸው። እንደገና ደግሞ ከነብዩ ዓለይሂ ሰላቱ ወሰላም ህዝቦች ውስጥ ደግሞ ሰሃቦች ያማሩ ናቸው። ሰሃቦች እንግዲህ በዚች ኡማ ውስጥ በነብዩ ዓለይሂ ሰላም ኡማ ውስጥ ምርጥ ከተባሉ በሌሎች ህዝቦችም ላይ ምርጥ ናቸው፣ ጥርጥር የለውም። አክረሙሃ ዐለላህ የላቁት ናቸው ደግሞ በአላህ ተባረከ ወተዓላ ላይ ማለት ነው። አላህ Subhanahu Wa Ta'ala እጅግ ያላቃቸው ናቸው ነው።
መዝሀቡ አህል ሱነት ወልጀማዓ ፊ ከራማት አልአውሊያ፣ የአውሊያዎች ከራማን በተመለከተ ያላቸው አቋም ምንድነው ነው? እንግዲህ ከራማ ሲባል ብዙ ሰዎች እጅ ያልተለመደና የማይታይ ልዩ የሆኑ ነገሮችን መፈጸም ነው። ይሄ ደግሞ አላህ Subhanahu Wa Ta'ala አንዳንድ ባሮቹን የሚያልቅበት ነገር ነው። የሚያልቅበት ነገር ነው። አላህ የሰጣቸው ነገር ነው። ومن أصول أهل السنة والجماعة ومن أصول أهل السنة أهل السنة أصولዎች ውስጥ ማለት ነው التصديق بكرامة الأولياء ማመን ነው። بكرامات الأولياء በወልዮች ከራማ ያምናል። ተአምራቶችን ይፈጽማሉ። እነዚህ ተአምራቶች አላህ Subhanahu Wa Ta'ala እነሱን ያላቀባቸው ከፍ ያደረገባቸው ተአምራት እንጂ ከነሱ ከራሳቸው የመነጩ እንዳልሆኑ ያምናሉ። ግን በእነሱ እጅ ይታያሉ በአላህ ፈቃድ። ወማ ይጅሪ አላህ አላህ Subhanahu Wa Ta'ala የሚያስኬደው አላ እንግዲህ አላህ Subhanahu Wa Ta'ala ነው በእነሱ ላይ የሚያስኬደው በእነሱ እጆች ላይ አላ አይዲህም በእጆቻቸው ላይ ሚን ኸዋሪቅ አልዓዳት ዓዳቶችን ልማዶችን የቀደዱ የሆኑ ያኒ ከልማድ የወጡ የሆኑ ነገሮችን ማለት ነው። ፊ አንዋዕ العሉም የዒልም አይነቶች ወልሙካሸፋት ሙካሸፋም እንደዚሁ ዒልም ሲባል እንግዲህ የዒልም አይነቶች ከኋላ የመጡ ህዝቦች ላይ በማንም ላይ ያልተገለጠ እውቀት ለነሱ ተገልጿል። እንደዚሁም ሙካሸፋ ደግሞ ምንድነው? ብዙ ሰዎች ሊያዩት የማይችሉትን ነገር ደበቅ ያለን ነገር ያንን ነገር መገንዘብ ነው። ለምሳሌ ኢብኑ ዑሰይሚን ሁለት ምሳሌዎችን ያመጣሉ እዚህ። ما ذكر عن أبي بكر አቡበክር ላይ የተወሳ أن الله أطلعه على ما في بطن زوجته በሚስቱ ሆድ ውስጥ ያለውን ነገር አላህ Subhanahu Wa Ta'ala አሳውቆት ነበረ። علمه الله أنه أنثى ሴት የተረገዘው ነገር የተረገዘው ልጅ ሴት መሆኑን አላህ Subhanahu Wa Ta'ala አሳውቆት ነበረ ነው። ይህንን ምሳሌ ዑሉሞች ላይ አምጥተውታል። ሙካሸፋት ላይ ደግሞ አሚሩል ሙእሚኒን እንግዲህ ሳሪያ ሌላ ቦታ ላይ ከጦርነት እየገጠመ ነበር። ዑመር ብን ኸጣብ እንግዲህ ካን يخطب الناس يوم الجمعة ጁምዓ ላይ ኹጥባ እያደረገ ነው። እንግዲህ በመካከላቸው ሰፊ የሆነ ርቀት አለ። ነገር ግን ዑመር ብን ኸጣብ አመላክተው ያ ሳሪያ الجبل ወደ ተራራው ወደ ተራራው ብሎ አመላክተው፣ በዚህ ምክንያትም ንግግሩን ሰምቶ ያው ሙስሊሞቹ የሱ ንግግር ደርሷቸው ሊጠቀሙ ችለዋል። እንዲህ እንዲህ አይነት ነገሮች ይከናወናሉ፣ ይከሰታሉ፣ ተከስተዋል፣ ወደፊትም ይከሰታሉ፣ አሁንም ይከሰታሉ ነው። ከአህለል ቢድዓ እንግዲህ ይህንን ነገር ያስተባበላል። ከራማ የሚባል ነገር የለም ብሎ ያላለ፣ ሌሎች ደግሞ ድንበር ያለፉ አሉ። ጭራሽ የሰው ልጅ የማይችለውን ነገር ለሰው ልጅ ለወልዮች የመስጠት አይነት ነገር አለ። ወይ ደግሞ በእጆቻቸው ተአምራቶች በመታየታቸው ምክንያት ብቻ እነሱን ወልዮች ናቸው ብሎ የማለት ነገርም አለ። እዚህ ላይ ተአምር ሲባል በነገራችን ላይ ይሄ ኸዋሪቁል ዓዳ በልማድ ያልተለመዱ ነገሮችን መፈጸም የተለያዩ ግለሰቦች ሊፈጽሙት ይችላሉ። የሽርክ ሰዎች፣ ኩፍር ውስጥ የገቡ ሰዎች፣ ቢድዓ ውስጥ የተዘፈቁ ሰዎች ሊፈጽሙት ይችላሉ። አላህን የሚፈሩ ሰዎች ሊፈጽሙት ይችላሉ። የተለያዩ መለያዎች ይኖሩታል። መለያዎቹ ሲጠቅሱ አንደኛ እንግዲህ አላህን የሚፈሩ ሰዎች መጀመሪያ ተአምሩን ሲሰሩት ራሱ ማለት ነው ለአማኞች የሚጠቅም ሲሆን ወይ ደግሞ ለኢስላም የሚጠቅም ሲሆን የሚፈጽሙት ነገር ነው እንጂ ራሳቸውን አጉልተው ለማሳየት ከፍ ለመደረግ ወይ ደግሞ የሆነ የዱንያን ጥቅም ለማግኘት የሚሰሩበት ነገር አይደለም ነው። የዱንያን ጥቅም ብለን ስንል ከሰዎች ለመሰብሰብ የመሳሰል ነገር ማለት ነው። እንዲህ አይነት ነገር የሚሰሩበት አይደለም። ሌላው ነገር ደግሞ እነዚህ ሰዎች ከሰሩ በኋላ ስንመለከት ወይ ደግሞ ከሰሩ በፊት ልናውቃቸው እንችላለን። አላህን የሚፈሩ ሰዎች ከሆኑ አይ እነዚህ ሰዎች የአላህ ወልዮች ናቸው ብለን ተስፋ እናደርጋለን። በቁርጠኝነት አንናገርም፣ ነገር ግን ተስፋ እናደርጋለን። ነገር ግን እንደዚህ አይነት ተአምራቶችን እያሳዩ ኩፍር ብናይባቸው ቢድዓ ያኒ ሙልጭ ያሉ ሙብተዲዖች ሊሆኑ ይችላሉ። እንደዚህ እንደዚህ አይነት ነገሮች ደግሞ ይሄ ከሸይጣን ነው ብለን እናምናለን። ነገር ግን አንዳንዴ ለሙብተዲዓዎች ከካፊር ጋር ከሆኑ ለምሳሌ የሚገጥሙት ከካፊር ጋር እየገጠሙ ለሙብተዲዖች ተአምር ሊታይ ይችላል። ያ ደግሞ ምንድነው? እነሱ ምንም ቢሆን ሙብተዲዖች ቢሆኑም እንኳን ከካፊሮች የተሻሉ በመሆናቸው አላህ Subhanahu Wa Ta'ala በእነሱ ላይ ተአምር ለአማኞቹ ሰጥቶ በካህዲያን ላይ ድል ሊሰጣቸው ይችላል። في أنواع العلوم والمكاشفات وأنواع القدرة የቁድራ والتأثيرات የችሎታ አይነቶችና እንደዚሁም ወተእሲራት ተእሲር ደግሞ በአንድ ነገር ላይ ያላቸው የሚፈጥሩት ፋናም እንደዚሁ ወይም ተጽዕኖ እንደዚህ እንደዚህ አይነት ነገሮች አሉ በአንድ ነገር ላይ የሚፈጽሙት ነገር። والمأثور عن السلف عن سالف الأمم والمأثور የተገኘ የሆነ عن سالف الأمم ከቀደምት ህዝቦች في سورة الكهف وغيرها ሱረቱል ካህፍ ላይ ተአምር አለ። እነዛ ወጣቶች አሉ እንግዲህ ምን እንዳጋጠማቸው ከ300 ዓመት በላይ አላህ Subhanahu Wa Ta'ala فضربنا على آذانهم في الكهف سنين عددا ብሎ የጠቀሳቸው አሉ። ተአምር ትልልቅ ተአምሮች ናቸው። እነዚህ ሁሉ የሚታመኑና በትክክልም የተከሰቱ ነገሮች ናቸው። ወደፊትም እንደዚህ አይነት ተአምራቶች ይቀጥላሉ። وعن صدر هذه الأمة እንግዲህ የዚች ኡማ ደግሞ ሰድር የመጀመሪያው ክፍል ማለት ነው። من الصحابة ሰሐቦች ላይ والتابعين ታቢዒዮች ላይ وسائر فرق الأمة የተቀሩ فرق الأمة ላይ የተለያዩ የተቀሩት የኡማዎች فرق የተለያዩ ቡድኖች ላይም እንደዚሁ ታይቷል ተገኝቷል ነው። ሰሃቦችም ላይ ሆነ በአጠቃላይ ታቢዒዮችም ላይ የተለያዩ ተአምራቶች ታይተዋል። እንደሚታወቀው መርየም ከልጇ ጋር ብዙ ተአምራቶች ያኒ አሳይተዋል። ምሳሌ መርየም ላይ የታየው ነገር አለ። ከዛም በኋላ ልጇ አለይሂ ሰላም ብዙ ተአምራቶችን አሳይቷል። ከዛም በኋላ ምን አሉ? في صفات أهل السنة والجماعة ولما سموا بذلك أهل السنة والجماعة ሲፋቶች ባህሪያቶች እንደገና ولما سموا ለምን ተጠሩ بذلك በዚህ أهل السنة والجماعة ተብለው وهي موجودة فيها إلى يوم القيامة ብለዋል። يوم القيامة ድረስ የምትገኝ ናት። ያቺ ተአምራቶች አፉን ወደ ኋላ ተመልሼ ነው። طيب أهل السنة والجماعة ተብለው ثم من طريقة أهل السنة والجماعة ከአህል السنة والجماعة መንገድ ደግሞ اتباع آثار رسول الله صلى الله عليه وسلم የነቢዩን عليه الصلاة والسلام አታሮች ፈለጎች መከተል ነው። የነቢዩን عليه الصلاة والسلام باطنا وظاهرا በውስጥም ይሁን በውጭም የነቢዩን عليه الصلاة والسلام ሱናዎችን አታሮችን መከተል ነው። እንግዲህ ባጢንን ብለን ስንል የልብ ስራዎች ይኖራሉ፣ እንደዚሁም ለሰዎች ግልጽ የሚሆኑ ስራዎች ይኖራሉ። በአጠቃላይ ግን ባጢንን ወዛሂራ ነቢዩን عليه الصلاة والسلام ይከተላሉ፣ ፈለጎቻቸውን ይከተላሉ ነው። ወኢትባዑ መከተል ነው። ሰቢል السابقين الأولين የመጀመሪያዎቹን ቀደምቶች መከተል ነው። من المهاجرين والأنصار ከሙሃጅሮችና ከአንሷሮች። ወኢትባዑ ወሲየት ረሱልላህ ሰለላሁ ዐለይሂ ወሰለም የነቢዩን عليه الصلاة والسلام ወሲያ ምክርን ደግሞ መከተል ነው። ሌሎች እንደሚሉት አንዳንዶች እንደሚጠረጥሩት የሰሃቦች ሁም ሪጃል ወነሕኑ ሪጃል አንልም እኛ። እነሱም ሰዎች ናቸው፣ ወንዶች ናቸው፣ እኛም ወንዶች ነን ብለን አንልም። በል እነሱ መሪዎቻችን ናቸው፣ እኛ ደግሞ ተከታዮች ነን እንላለን። ትክክለኛው አቋም ይሄ ነው። حيث قال عليكم بسنتي ባሉ ጊዜ عليكم አደራችሁን አጥብቃችሁ ያዙ بسنتي የኔን ሱና وسنة الخلفاء الراشدين خلفاء الراشدዎች ራሺድ ብሎ ማለት እንግዲህ ምንድነው? ሐቅን የሚያውቅና ያንን ነገር የተከተለ ነው። ራሺድ የሆኑና መህዲይን አላህ ቅን መንገድን የተመሩ አላህ የመራቸው من بعدي ከኔ በኋላ تمسكوا بها እሷን አጥብቃችሁ ያዙ፣ عضوا عليها بالنواجذ በጥርሳችሁ ነክሳችሁ ያዙ አሉ። ነዋጅዝ እኔ ጥርስ አይነት ነው፣ ቀንጣጤ ወይም ሌላ ነገር ይሉታል፣ والله أعلم። المهم የጥርስ አይነት ነው። በእሷ ላይ አጥብቃችሁ በጥርሳችሁ ያዙ። ይሄ የሚያሳየው ምንድነው? በደንብ አጥብቃችሁ ያዙት ለማለት ነው እንጂ በጥርስ የሚነከስ ኖሮት አይደለም ይሄ ነገር። ግን ያው አነጋገር ላይ እንዲህ አይነት አነጋገር አለ፣ በጥርስ ነክሶ መያዝ። ወኢያኩም ተጠንቀቁ፣ ሙሕደሳት الأمور የነገሮችን አዳዲስ መጤ ነገሮችን ተጠንቀቁ ብለዋል ነብዩ عليه الصلاة والسلام። መጤ ነገር ብሎ ማለት እንግዲህ ነብዩ عليه الصلاة والسلام በእጅጉ ያስጠነቀቁት ነገር ነው። በአጠቃላይ በዲን ጉዳይ ላይ ነብዩ عليه الصلاة والسلام ያልሰሩት ወይ ደግሞ እንዲሰራ ያላመላከቱት ወይ ደግሞ በቁርአንና በሐዲስ በአጠቃላይ እንድንሰራው የሚያመላክት መረጃ የሌለው ነገር ቢድዓ ይባላል። فإن كل بدعة ضلالة በአጠቃላይ ቢድዓ የሚባለው ነገር ጥመት ነው ብለዋል ነብዩ عليه الصلاة والسلام። ቢድዓን በአጠቃላይ ጥመት ነው ብለው ነው የፈረጁት። ቢድዓ አይ ጥመት ነው ብለው ሲሉ አንዳንድ ሰዎች ይመጣሉ፣ ምን ይላሉ? አይ ቢድዓ ሐሰና የሚባልም አለ፣ መልካም ሱና ማነው መልካም ቢድዓ የሚባልም አለ ይላሉ። ነብዩ عليه الصلاة والسلام ግን فإن كل بدعة ضلالة ቢድዓ የሚባለው በአጠቃላይ መጤ አዲስ ነገር በሙሉ ጥመት ነው ብለው ነው የፈረጁት ነብዩ عليه الصلاة والسلام። አንዳንድ መረጃዎችን ቢድዓ ሐሰና አለ ብሎ ለማለት የሚያመጧቸው ነገሮች አሉ። ግን እዚህ ላይ ያኒ እየቀረን ያለነው አቀራር አጠር አጠር ያለ አቀራር ስለሆነ ትንሽ ያስረዝምብናል።
ወየዕለሙን ያውቃሉ አነ አስደቀ ልከላሚ ከንግግሮች ሁሉ በጣም እውነተኛው ከላሙላሂ የአላህ ተባረከ ወተዓላ ንግግር ነው። ወኸይረ ልሀዲ ከቅን መንገዶች ከመንገዶች ሁሉ ምርጡ መንገድ ሀዲዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። የነቢዩ ዐለይሂ ሰላቱ ወሰላም ቅን መንገድ ነው። ይህንን ያምናሉ ነው። ወዩሲሩነ ይመርጣሉ ከላም አላህ የአላህ ስብሓነሁ ወተዓላ ንግግር ይመርጣሉ፣ ያስቀድማሉ። ከላም አላህ ዐላ ገይሪሂ በሌላው ላይ ሚን ከላሚ አስናፊ ናስ ከንግግር አስናፊነት ከሰዎች በአጠቃላይ አይነት ከሚባለው የሰው አይነት ከሚባለው በሙሉ ንግግር የአላህ ስብሓነሁ ወተዓላ ንግግር ያስቀድማሉ። የማንንም አይማዎችም ቢሆን ለምሳሌ አይመቱል አርበዓ አሉ። እነዚህን አይማዎች እንወዳለን እናከብራለን። ነገር ግን የእነሱን ንግግር በአላህ ተባረከ ወተዓላ ንግግር ላይ አናስቀድምም፣ በነቢዩ ዓለይሂ ሰላቱ ወሰላም ንግግር ላይ አናስቀድምም፣ በል በሰሐቦች ንግግር ላይም አናስቀድምም የእነሱን ንግግር። ወዩቀድሙን ያስቀድማሉ ሀዲ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢዩን ዓለይሂ ሰላቱ ወሰላም መንገድ ያስቀድማሉ። ዐላ ሀዲ ኩሊ አሐድን በማንኛውም በእያንዳንዱ ሰው መንገድ ላይ የእሳቸው መንገድ ያስቀድማሉ ነው። እንግዲህ ቅድም ያነሳነው አሁን ያነሳነው ማለት ይቻላል አይመቱል አርባዓ አሉ። እነሱን እናከብራለን እንወዳለን። ነገር ግን የእነሱን ንግግር በነቢዩ ዓለይሂ ሰላቱ ወሰላም ላይ አናስቀድምም። የእነሱን መንገድ በነቢዩ መንገድ ላይ አናስቀድምም። ለምሳሌ ፊቅህ ላይ ማለት ነው። እንደዚህ አይነት ነገሮች ላይ አራቱም አይማዎች በተለያዩ አገላለጾች ቢሆኑም እንኳን ሁሉም ንግግራቸው ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ጋር ከተጋጨ የእነሱን ንግግር ጥለን የነቢዩ ዓለይሂ ሰላቱ ወሰላም ንግግር እንድንይዝ አበክረው መክረዋል። ወሊሃዛ ለዚህ ሱሙ አህለል ኪታብ ወሱነቲ አህለል ኪታብና ወሱና ያኒ አህለል ኪታብ ሲባል የቁርአን ባለቤቶች ማለት ነው። ወሱነት የሱናን ባለቤት ተብለው ተጠሩ ነው እነሱ እንግዲህ። ጠይብ ትንሽ ቀርታናለች። በእርግጥ ዛሬ የሚያልቅ ነገር አይደለም። ወሱሙ አህለል ጀማዓ አህለል ጀማዓ ተብለው ደግሞ ተጠሩ። ሊአነ አልጀማዓተ ጀማዓ هي እሷ አልእጅቲማዑ መሰብሰብ ነው። ወضدها የእሷ ተቃራኒ ደግሞ አልፉርቀቱ መለያየት መበታተን ነው። ወኢን ካነ ቢሆንም እንኳን ለፍዙ ልጀማዓቲ ጀማዓ የሚለው ለፍዝ ቀድ ሷረ ሆኗል፣ በእርግጥ ኢስመን ስም ሆኗል። ሊነፍሲ ልቀውሚ ለህዝቦች ለራሳቸው አለሙጅተሚዒነ የተሰበሰቡ ቢሆንም እንኳን ማለት ነው። እነሱ እንግዲህ በሱና ላይ ተሰብስበዋል፣ በሐቅ ላይ ተሰብስበዋል። በእርግጥ ጀማዓ ብሎ ማለት ሰሃባዎች ናቸው ጀማዓ ብሎ ማለት ተብሏል። ከዛም በኋላ በእነሱ መንገድ የሄደ በሙሉ ያቺ ጀማዓ እንደተቀላቀለ ነው የሚታየው። በአንድ ወቅት በአንድ ቦታ ላይ ከነሱ ጋር ባይገናኝም ማለት ነው። ግን በቋንቋ ደረጃ እሳቸው ያሉት ምንድነው? ወደ መጨረሻ ላይ ጀማዓ ሊባል ይችላል። ለምሳሌ ጀማዓ ተብሊግ ይባላል። ከአህለ ሱና ወል ጀማዓ አለመሆናቸው ምንም ጥርጥር የለውም። ምንም ጥርጥር የለውም። የሚያሻማ ነገር የለውም። ጀማዓ ተብሊግ ሊባል ይችላል የተሰበሰቡ ህዝቦች በመሆናቸው ምክንያት ማለት ነው። ግን ያኛው ጀማዓ ታስቦበት ግን ጀማዓ ሊባሉ አይችሉም በጭራሽ። ማንም ማለት ነው ከአህለ ሱና ወል ጀማዓ ውጭ ጀማዓ ሊባል አይችልም። ምኑ ታስቦበት? በሰሃቦች መንገድ ላይ ያለ በሱና ላይ የተሰበሰበ ጀማዓ የሚለው ነገር ታስቦበት ሊሆን አይችልም ነው። ወልኢጅማዑ ኢጅማዕ ብሎ ማለት ሁወ አልአስሉ الثالث ሶስተኛ መሰረታቸው ነው። الذي يعتمد عليه በሱ ላይ የሚደገፉበት في العلم والدين ዒልምና ዲን ላይ የሚደገፉበት ነገር ሶስተኛው ይሄ ነው። ከቁርአንና ከሐዲስ ቀጥሎ ኢጅማዕ ላይ በጣም ያኒ አትኩሮት የሚያስፈልገው ነገር ነው። ኢጅማዕ ያለበትን ነገር ትቶ ወደ ሌላ አዲስ ነገር መሄድ አይቻልም በጭራሽ። ከቁርአንና ከሐዲስ ቀጥሎ ያለን ሶስተኛ መረጃ ኢጅማዕ ነው። በአራተኛ ደረጃ ቅያስ ይጠቀሳል። ቅያስን የነፈዩ ሰዎች አሉ። ነገር ግን በርካታ ዑለሞቻችን ቅያስን ያኒ ይቻላል ብለዋል። በርካታ መረጃዎችም ቅያስ የሚቻል መሆኑን ለማሳየት ከቁርአንና ከሐዲስ ያመጣሉ። በርካታ ዑለሞቻችን በዚሁ ሄደዋል። እንደውም ቅያስን የሚነፈዩ ሰዎች ላይ አጠንክረው የተናገሩ ዑለሞቻችንም አሉ። ትክክለኛ ቅያስ እስከሆነ ድረስ ይቻላል ነው። ወሁም እነሱ የዚኑና ብቻ ይረዝማል አንዳንድ ቦታ ላይ ብንገባም አሁንም ቢሆን ኡሱል ፊቅህ ላይ ይሄ ትንሽ እንትን አለ። ከዚህ በፊት ግን መሳኢል ጃሂልያ ውስጥ ከጃሂልያ ባህሪዎች ውስጥ አንዱ ቅያስ ፋሲድ ብልሹ የሆነ ፋሲድ የሆነ ቅያስ መጠቀማቸውና ትክክለኛ የሆነ ቅያስ መተዋቸው የሚል ነገር ላይ ትንሽ አይተነው ነበር ስለ ቅያስ። ወሁም እነሱ የዚኑና ይመዝናሉ ቢሃዚህ الأصول الثلاثة በእነዚህ ሶስት መሰረቶች ጀሚዓ ማ ዐለይሂ الناس ሰዎች ያሉበትን ነገር አጠቃላይ ይመዝኑታል ማለት ነው። ሚን አቅዋልን ወአዕማል ከስራዎችም ከንግግሮችም ባጢነትን አው ዛሂራ ዛሂር የሆነም ባጢን የሆነውም የውስጥ የሆነውም የውጭ የሆነው የሚታየውም ነገር ማለት የቀልብ ስራም ይሁን ሌሎች ስራዎች ግልጽ የሆኑ ስራዎችም ቢሆኑ مما له تعلق بالدين በዲን ተዓሉቅ ያለው ነገር ሲሆን ነው። ግን ይሄ በዲን ተዓሉቅ ያለው የዱንያ ጉዳይ ከሆነ አስሉ ምንድነው? የዱንያ ጉዳይ ከሆነ አስሉ የሚቻል ነገር መሆኑ ነው። አይቻልም ብሎ ለማለት መረጃ ማምጣት አለበት። የዲን ጉዳይ ከሆነ ግን ማን ነው የዱንያ ጉዳይ ከሆነ ይቻላል ነው። አይቻልም ብሎ የሚል መረጃ ማምጣት አለበት። የዲን ጉዳይ ከሆነ አስሉ መፈጸም ኢባዳ መፈጸም አይቻልም ነው። መፈጸም የሚያስችል መሆኑ ወይ ደግሞ ዋጅብ መሆኑ ወይ ደግሞ ሱና መሆኑ የሚያመላክት መረጃ እስከሌለ ድረስ ማለት ነው። ይህንን የምናገኘው ደግሞ ከመረጃዎች ነው። والإجماع الذي ينضبط ኢጅማዕ እንግዲህ الذي ينضبط يعني ሊታወቅ የሚችል ሊገነዘቡት የሚችል ሊጠብቁት የሚችል هو እሱ ما كان عليه السلف الصالح ነው። መልካም ሰለፎቻችን የነበሩበት ነው። إذ بعدهم ከነሱ በኋላ ምን ሆኗል? كثر الاختلاف ልዩነቱ በዝቷልና وانتشرت الأمة ኡማውም ተበትኗልና ማን ተስማምቶ ማን ደግሞ አልተስማማበትም የሚለውን ነገር ማወቅ አይቻልም። እዚህ ላይ ልብ እንበል። በኢጅማዕ ስም የሚያጭበረብሩ ሰዎች በርካቶች ናቸው። በሀገራችንም ላይ ለምሳሌ መውሊድ እኮ ኢጅማዕ አለው ብሎ የቀጠፈ አለ። ከዛ በፊትም ከሱ በፊትም ሌሎች ቀጥፈዋል በዚህ ጉዳይ ላይ ማለት ነው። እና ኢጅማዕ አለ ብሎ ለማለት ምንድነው የእያንዳንዱ እንትን የሚታወቅበት ሁኔታ ላይ ስንኖር ነው። ለምሳሌ በሰሃቦች ጊዜ አንድ አካባቢ ነበሩ። ትንሽም በተን በተን ባሉ ጊዜ እዛው ይሄን ያህል የተራራቀ ነገር አልነበረም። ለማወቅ የሚያስቸግር ለመገንዘብ የሚያስቸግር ነገር አልነበረም። ነገር ግን ለምሳሌ በአሁኑ ወቅት ኢጅማዕን እንወቅ ተብሎ ቢባል እንዴት ነው የሚታወቀው? ኡማው ተበታትኗል፣ ልዩነት በዝቷል። እንደገና ደግሞ ህዝቡም ተበታትኗል እና ይህንን ነገር ማወቅ ስለማይቻል ኢጅማዕ አለ ተብሎ ሲጠቀስ በጣም አስቸጋሪ ነው የሚሆንብን። ሌላው ነገር ደግሞ ኢጅማዕ ሲጠቅሱ አንዳንድ ትልልቅ ዑለሞች እንኳን ስህተትን እንደሚፈጽሙ ልዩነት ያለውን ነገር ኢጅማዕ አለው ብለው ይጠቅሳሉ። እና ኢጅማዕ አለው ብሎ አንድ ዓሊም ሲናገር በጣም ጥንቃቄ ማድረግ አለብን። ግን እነ ኢብኑ ዑተይሚን ሲመክሩ ኢጅማዕ ያኒ ሲነቅል በጣም ታማኝ የሆነ ብለው ሲጠቅሱ ኢብኑ ዑተይሚን ለምሳሌ ሸይኹል ኢስላም ኢብኑ ተይሚያን ይጠቅሳሉ። ኢጅማዕ አለ ብለው ደግሞ ትንሽ ስህተቶች የታዩባቸው እነ ኢብኑል ሙንዚር እና እነ ኢማም ነወዊን ይጠቅሳሉ። ይሄ እነሱ ላይ ማነወርም አይደለም መዝለፍም አይደለም፣ ችግራቸውን መጥቀስ ብቻ እንጂ ይሄን ይላሉ። ብቻ ጥንቃቄ የሚያስፈልገው ቦታ ነው ኢጅማዕ የሚባለው ነገር። እኛም ያኒ ኢጅማዕ ሲባል አለ ተብሎ ሲባል እያንዳንዱን ንግግር ማዳረስን የሚጠይቅ ነገር ስለሆነ ኢጅማዕ አለ ብሎ መሞገት ትንሽ እንደሚያስቸግርም ልንገነዘብ ይገባናል። ወላሁ ተዓላ አለም። በቀጣይ ሊያልቅ ነው ማለት ነው። ዛሬ አላለቀም። ወሰሊ ወሰሊሙ ዐላ ሐቢቢና ወሸፊዕና ሙሐመድን ሰለላሁ ዐለይሂ ወሰለም።